የተከበራችሁ ክቡራን የማካቲዩብ ቤተሰቦች፣ ሰላም እና ጤና እንዲሁም የኢትዮጵያን ከፍታ እየተመኘው ዛሬ ወደ ያስኩላችሁ መረጃ ልሻገር። ዛሬ ያስኩላችሁ መረጃ ምጥና ተያያዥ ጉዳዮች ላይ ያተኮረ ይሆናል። እስከ ፍጻሜው እንድትከታተሉኝ ስል በአክብሮት እየጠየኩ ወደ ዝግጅቴ ልለፍ። ምጥ በሕክምና ቋንቋ ያለው ትርጉም በእርግዝና ወቅት ከ28ኛው ሳምንት ወይም 7 ወር በኋላ በማህፀን ጡንቻ መኮማተር መነሻነት አድርጎ የማህፀን በር ተከፍቶ ልጅ እንዲወለድ የሚረዳ ሂደት አጠቃላይ ስም ነው። ይህ የማህፀን መኮማተር ከ28ኛው ሳምንት በፊት ከሆነ ውርጃ እንጂ ምጥ እንደማይባል ከግንዛቤ ሊገባ ይገባል። ምጥ በመደበኛ ሁኔታ ከ37ኛው ሳምንት እስከ 42ኛው ሳምንት መጨረሻ ባለው ጊዜ ውስጥ በአብዛኛው የሚከሰት ሲሆን አንዳንዴ ምጡ ጊዜው ሳይደርስ ከ37ኛው ሳምንት በፊት ሊከሰት እንደሚችልም ከግንዛቤ ማስገባት ያስፈልጋል። በእርግዝና ወቅት የምጥ መነሻ ጊዜ በትክክል የማይታወቅ ቢሆንም በማህፀን፣ በጽንሱ፣ በእንግዴ ልጅ እንዲሁም በማህፀን ውስጥ በሚፈጠር ለውጥና ሂደት እንደሆነም ይታመናል። ስለ መደበኛ ምጥ ስንነጋገር ሶስት ነገሮች ደረጃውን በጠበቀና እርስ በርሳቸው በተያያዘ መልኩ ሳይቆራረጡ በሂደት ይከሰታሉ። እነሱም የማህፀን መኮማተር፣ የማህፀን በር መላላትና መከፈት፣ የጽንስ ወደ ታች መውረድ። እነዚህ ሶስት ነገሮች በዋናነት ከግምት ውስጥ በማስገባት ምጥና ወሊድ ሶስት ደረጃዎች ይኖሩታል። ደረጃ 1። ይህ ደረጃ ምጡ ከተከሰተበት ጊዜ ጀምሮ የማህፀን በር ሙሉ በሙሉ እስኪከፈት ድረስ ያለው ጊዜ ነው። ይህ ጊዜ ምንም ባልወለደች ነፍሰ ጡር ወይም እናት በአማካኝ ከ8 እስከ 12 ሰዓት የሚቆይ ሲሆን ከዚህ በፊት በወለደች ነፍሰ ጡር ወይም እናት ላይ ደግሞ በአማካኝ ከ6 እስከ 8 ሰዓት ሊቆይ ይችላል። የዚህ ደረጃ ዋነኛ ዓላማ የማህፀን በር በመጀመሪያ እንዲላላ በመቀጠልም የማህፀን በሩ እንዲሰፋ ማድረግ ሲሆን የማህፀን በር ሙሉ በሙሉ ሲከፈት የዚህ ደረጃ መጨረሻ ይሆናል። ይህ ደረጃ በውስጡ ሁለት እርከኖች ይኖሩታል። እርከን 1 ምጡ ከተነሳበት ጊዜ አንስቶ የማህፀን በር 4 ሴንቲሜትር እስኪከፍት ድረስ ያለው ጊዜ ነው። ይህ እርከን ምንም ልጅ ባልወለዱ ነፍሰ ጡሮች ላይ በመደበኛ ሁኔታ ቢበዛ እስከ 20 ሰዓት የሚቆይ ሲሆን ከዚህ በፊት ወልደው በሚያውቁ እናቶች ላይ በመደበኛ ሁኔታ እስከ 14 ሰዓት ሊቆይ ይችላል። እርከን 2 የማህፀን በር 4 ሴንቲሜትር ከከፈተበት ጊዜ አንስቶ ሙሉ በሙሉ እስኪከፍት ወይም 10 ሴንቲሜትር ድረስ ያለው ጊዜ ነው። ይህ እርከን በመደበኛ ጊዜ ቆይታ ምንም ባልወለዱ ነፍሰ ጡሮች ላይ ቢበዛ 12 ሰዓት ሲሆን ከዚህ በፊት በወለዱ እናቶች ላይ ቢበዛ 6 ሰዓት ሊቆይ ይችላል። በዚህ እርከን ውስጥ የማህፀን በሩ የመክፈቱ መደበኛ የጊዜ መጠን ከዚህ በፊት ወልደው በማያውቁ ነፍሰ ጡር እናቶች ላይ 1.2 ሴንቲሜትር በሰዓት የሚከፍት ሲሆን ከዚህ በፊት ወልደው በሚያውቁ እናቶች ላይ ደግሞ በአማካኝ 1.5 ሴንቲሜትር በሰዓት የሚከፍትበት ይሆናል። ደረጃ 2። ይህ ደረጃ የማህፀን በር ሙሉ በሙሉ ከከፈተበት ጊዜ አንስቶ ጽንሱ ሙሉ በሙሉ እስኪወለድ ድረስ ያለውን ጊዜ ያጠቃልላል። ይህ ደረጃ ምንም ወልደው በማያውቁ ነፍሰ ጡር እናቶች ላይ በአማካኝ 2 ሰዓት የሚቆይ ሲሆን ከዚህ በፊት ወልደው በሚያውቁ እናቶች ላይ በአማካኝ 1 ሰዓት ይቆያል። ነገር ግን የዚህ ደረጃ የጊዜ ቆይታ ማደንዘዣ ጥቅም ላይ የሚውል ከሆነ ምንም ወልደው በማያውቁ ነፍሰ ጡር ሴቶች ላይ 3 ሰዓት የሚቆይ ሲሆን ከዚህ በፊት ወልደው በሚያውቁ እናቶች ላይ 2 ሰዓት በአማካኝ ሊቆይ ይችላል። የዚህ ደረጃ አጠቃላይ ዓላማ ጽንሱ ከተከፈተው ማህፀን በር በኩል በማህፀን መኮማተር ተገፍቶ እንዲወጣና እንዲወለድ ማድረግ ነው። ደረጃ 3። ይህ ደረጃ ልጁ ተወልዶ የእንግዴ ልጁ ሙሉ በሙሉ እስኪወጣ ያለው ጊዜ ነው። ይህ ደረጃ በሁሉም አይነት እናቶች ላይ በአማካኝ 30 ደቂቃ ይቆያል። በአጠቃላይ በምጥ ወቅት በመጀመሪያ ማህፀን በበቂ መጠን መኮማተር ይጀምራል። ይህ ጠንካራ የማህፀን መኮማተር የማህፀንን በር እንዲላላ አድርጎ ቀስ በቀስ እንዲከፈት ያደርገዋል።
አሁንም የማህፀኑ መኮማተር እየጠነከረ ከሄደ በተከፈተው የማህፀን በር በኩል ልጅ እንዲወጣ ያደርገዋል። ይህንን ሁሉ ሂደት መሰረት ጤናማ ምጥ የሚከተሉትን ነገሮች ሁሉ ማጠቃለል ይኖርበታል። አንደኛ፣ ያለምንም ሰው ሰራሽ አነሳሽነት ወይም አደጋ በራሱ የሚጀምር ምጥ። ሁለተኛ፣ በትክክለኛው የእርግዝና ወቅት የሚጀምር ምጥ። ሶስተኛ፣ የማህፀኑ መኮማተር አቅም በቂ የሆነና ቶሎ ቶሎ የሚከሰት የሆነ ምጥ። አራተኛ፣ ጽንሱ በትክክለኛው የጭንቅላቱ አቀማመጥ የሚመጣ ምጥ። አምስተኛ፣ ሁሉም የምጥ ደረጃዎች በተገቢው ጊዜ መጠናቸው የሚሄድ ምጥ። ስድስተኛ፣ በወሊድ ቱቦ ያለ ኦፕሬሽን የሚወለድ ከሆነ። ሰባተኛ፣ በእናትም በልጅም ምንም አይነት ጉዳት የማያደርስ ከሆነ። ማንኛውም ነፍሰ ጡር ምጥ አላት የሚባለው ቢያንስ በ10 ደቂቃ ውስጥ ሁለት ህመም ያለው የማህፀን መኮማተር መከሰትና መኮማተሩ ጋር ተያይዞ የእንሽርት ውሃ መፍሰስ ወይም የማህፀን በር መላላትና መከፈት ሲከሰት ነው። ነገር ግን አንዳንድ ነፍሰ ጡር እናቶች ምጥ የሚመስል ነገር ግን ምጥ ያልሆነ የማህፀን መጨማደድ ሊሰማቸው ይችላል። ይህ ሁኔታ በሚከተሉት ምክንያቶች ከእውነተኛ ምጥ ይለያል። አንደኛ፣ የማህፀኑ መኮማተር ተከታታይነት የሌለውና ለተወሰነ ቅጽበት ብቻ የሚከሰት ነው። ትክክለኛ ምጥ ከሆነ የሚጨማደደው ነገር ተከታታይነት ያለው እየተባባሰ የሚሄድ ነው። ሁለተኛ፣ በቀላሉ መለስተኛ ማስታገሻ መድኃኒት የሚሰማውን ስሜት ይጠፋል። ትክክለኛ ምጥ ህመም ግን በቀላሉ ማስታገሻ መድኃኒት አይተውም፣ አይቀንስም። ሶስተኛ፣ በማህፀን በር ላይ ምንም ለውጥ አያመጣም። ትክክለኛ ምጥ ግን በማህፀን በር ላይ መላላትና እንዲሁም መከፈትን ያስከትላል። አራተኛ፣ ወደ ጤና ተቋም ለወሊድ አገልግሎት አያስገባም። ነገር ግን ትክክለኛ ምጥ ከሆነ እንደ ምጡ ደረጃ ጤና ተቋም ለወሊድ አገልግሎት ያስገባል። የተከበራችሁ ክቡራን፣ ከዚህ ቀጥሎ ደግሞ የምጥ መርዘም እንዲሁም የምጥ ከመጠን በላይ መፍጠን ምንድን ነው የሚለውን እንደሚከተለው እናያለን። የምጥ መርዘም እንዲሁም የምጥ ከመጠን በላይ መፍጠን። የምጥ መርዘም ማለት በእያንዳንዱ የምጥ ደረጃ ከሚጠበቀው የጊዜ መጠን ጣሪያ ሲበልጥ ማለት ሲሆን መነሻ ምክንያቶቹም እንደ ምጡ ደረጃ ይወሰናል። በአጠቃላይ የምጥ መርዘም እንደሚከተለው ይገለጻል። ደረጃ 1 እርከን 1፣ ከዚህ በፊት ወልደው በማያውቁ ነፍሰ ጡሮች ላይ ምጡ በትክክል ጀምሮ ነገር ግን ማህፀን በር በሚፈለገው መጠን ሳይከፍት 20 ሰዓት ካለፈ። እንዲሁም ከዚህ በፊት ወልደው በሚያውቁ እናቶች ላይ በትክክል ምጡ ጀምሮ የማህፀን በር በሚፈለገው መጠን ሳይከፍት 14 ሰዓት ካለፈ። ምጥ በዚህ ደረጃ ውስጥ እያለ እንዲረዝም ከሚያደርጉ ምክንያቶች መካከል የሚከተሉት ይጠቀሳሉ። በምጥ ወቅት የማህፀን ጡንቻ የሚያመነጨው ኃይል መጠን ዝቅተኛ መሆን፣ በምጥ ጊዜ የማህፀን ጡንቻ የመኮማተር ድግግሞሽና የቆይታ መጠን ከሚፈለገው በታች መሆን፣ በውስጣዊ የማህፀን በር ችግር እንዲሁም ምክንያቱ በውል በማይታወቅ። እርከን 2፣ ከዚህ በፊት ወልደው በማያውቁ ነፍሰ ጡሮች የማህፀን በር የመክፈት አቅሙ በሰዓት በአማካኝ ከ1.2 ሴንቲሜትር በታች ከሆነ ምጥ ረዝሟል ማለት ነው። ከዚህ በፊት ወልደው በሚያውቁ እናቶች ላይ ደግሞ የማህፀን በር የመክፈቱ አቅሙ በሰዓት በአማካኝ ከ1.5 ሴንቲሜትር በታች ከሆነ እንዲሁ ምጡ ረዝሟል ማለት ነው። ምጥ በዚህ ደረጃ ውስጥ እያለ እንዲረዝም ከሚያደርጉ ምክንያቶች መካከል የሚከተሉትም ይጠቀሳሉ። በምጥ ጊዜ የማህፀን ጡንቻ የሚያመነጨው ኃይል መጠን ዝቅተኛ መሆን፣ በምጥ ጊዜ የማህፀን ጡንቻ የመኮማተር ድግግሞሽና የቆይታ መጠን ከሚፈለገው በታች መሆን፣ ውስጣዊ የማህፀን በር ችግር እንዲሁም ምክንያቱ በውል በማይታወቅ ምክንያት። ደረጃ 2፣ ከዚህ በፊት ወልደው በማያውቁ ነፍሰ ጡሮች የማህፀን በር ሙሉ በሙሉ ተከፍቶ ጽንሱ ሳይወጣ ከ2 ሰዓት በላይ ከቆየ። ከዚህ በፊት ወልደው በሚያውቁ እናቶች ላይ ደግሞ የማህፀን በር ሙሉ በሙሉ ተከፍቶ ጽንሱ ሳይወጣ ከ1 ሰዓት በላይ ከቆየ ወይም ከዚህ በፊት ወልደው በማያውቁ ነፍሰ ጡሮች የማህፀን በር ሙሉ በሙሉ ተከፍቶ ጽንሱ ከማህፀን የሚወጣበት ርቀት በሰዓት ከ1 ሴንቲሜትር በታች ከዘገየ ወይም ከዚህ በፊት ወልደው በሚያውቁ እናቶች ላይ ደግሞ የማህፀን በር ሙሉ በሙሉ ተከፍቶ ጽንሱ ከማህፀን የሚወጣበት ርቀት በሰዓት ከ2 ሴንቲሜትር በታች ከዘገየ። ምጥ በዚህ ደረጃ ውስጥ ያለ እንዲረዝም ከሚያደርጉ ምክንያቶች መካከል የሚከተሉት ይጠቀሳሉ። በምጥ ጊዜ የማህፀን ጡንቻ የሚያመነጨው ኃይል መጠን ዝቅተኛ መሆን፣ በምጥ ጊዜ የማህፀን ጡንቻ የመኮማተር ድግግሞሽና ቆይታ መጠን ከሚፈለገው በታች መሆን፣ የጽንሱ መጠንና የነፍሰ ጡሯ በወሊድ ቱቦ ዙሪያ ያለው የአጥንት የማይመጣጠን ከሆነ፣ ጽንሱ የአቀማመጥ ችግር ካለበት፣ ጽንሱ እጢ ካለበት፣ ጽንሱ መጠኑ ከፍተኛ ከሆነ፣ እርስ በእርስ የተቆላለፉ መንትዮች ካሉ፣ የጽንሱ ትከሻ በእናት አጥንት ውስጥ ከተቀረቀረ፣ የመራቢያ አካላት እጢ ካለ፣ የወሊድ ቱቦ የአፈጣጠር ችግር ካለበት፣ ምክንያቱም በውል በማይታወቅ ጉዳይ ሊከሰትም ይችላል። ደረጃ 3፣ ጽንሱ ከወጣ በኋላ እንግዴ ልጅ ሳይወጣ ከ30 ደቂቃ በላይ ከሆነ በወለዱም ወልደው በማያውቁ ሴቶች አንድ አይነት ነው። ምጥ ሲረዝም የሚያስከትለው ችግር መጠኑና ጥልቀቱ እንደ ደረጃው ቢለያይም የሚከተሉት ችግሮች ሊከሰቱ ይችላል። የጽንስ መታፈን፣ ሲከፋ ደግሞ የጽንስ መሞት፣ የጽንስ ጭንቅላት ውስጥ ደም መፍሰስ፣ የኦፕሬሽን ወሊድ መጨመር፣ የጽንስ አካል ክፍሎች ጉዳት፣ የነፍሰ ጡር መዝለፍለፍና እንዲሁም ራስን መሳት፣ የማህፀን መተርተር፣ ከፍተኛ ደም የመድማት ሁኔታ፣ የመራቢያ አካል ክፍሎች ጉዳትና ፊስቱላ፣ የሆድና የስርዓተ መራቢያ አካሎች ክፍሎች ኢንፌክሽን፣ የጨቅላ ህፃናት ህመምና ሞት መጨመር፣ ከፍተኛ የስነ ልቦና ችግር። የምጥ መርዘም ሲታወቅ የጤና ባለሙያ ያለውን አጠቃላይ ሁኔታ አጢኖ ለነፍሰ ጡሯ የተለያዩ ድጋፎችን የሚሰጥ ሲሆን እንደ አስፈላጊነቱ የምጥ መርፌም ከመስጠት ጀምሮ እስከ ኦፕሬሽን ሕክምና ድረስ ውሳኔ ይሰጣል። የምጥ ከመጠን በላይ መፍጠን። ምጥ ከመጠን በላይ ፈጠነ የሚባለው ምጥ ጀምሮ በ3 ሰዓት ውስጥ ልጅ ሲወለድ ማለት ነው። በሌላ በኩል ምጡ ፈጠነ የሚባለው የማህፀን በር የመክፈት አቅም ከዚህ በፊት ባልወለዱ ነፍሰ ጡሮች ላይ በአንድ ሰዓት ውስጥ ከ5 ሴንቲሜትር እና ከዛ በላይ ከሆነ፣ ከዚህ በፊት ወልደው በሚያውቁ እናቶች ላይ ደግሞ የማህፀን በር የመክፈት አቅም በአንድ ሰዓት ውስጥ ከ10 ሴንቲሜትር እና ከዛ በላይ ከሆነ። የምጥ ከመጠን በላይ መፍጠን በሚከተሉት ምክንያቶች ሊከሰት ይችላል። በከፍተኛ ኃይል ወይም ድግግሞሽ የሚኮማተር ማህፀን መኖር፣ በፍጥነት የመለጠጥ አቅም ያለው የወሊድ ቱቦ እንዲሁም የመራቢያ አካል ክፍሎች መኖር፣ ከዚህ በፊት በነበረው እርግዝና ምጥ ፈጥኖ ከነበረ፣ የጽንሱ መጠን በጣም አነስተኛ ከሆነ። ምጥ ከመጠን በላይ ሲፈጥን የሚከተሉት ችግሮች ሊከሰቱም ይችላሉ። የመራቢያ አካል ክፍሎች ጉዳት፣ ፊስቱላ፣ ከፍተኛ ደም መፍሰስ፣ የጽንስ አካል ክፍሎች መጎዳት፣ ድጋፍና እገዛ የሌለው የወሊድ መከሰት፣ የጽንስ መታፈን፣ የጽንስ ኢንፌክሽንን መጨመር፣ የጽንስ የጭንቅላት ውስጥ ደም መፍሰስ። ይህ ሁኔታ የተከሰተባት ነፍሰ ጡር በፍጥነት የሕክምና እርዳታ የምታገኝበት ሁኔታ ማመቻቸት ግዴታ ያስፈልጋል። ከሁኔታው ጋር ተያይዞ ለሚመጡት ችግሮች እንደ ችግሩ ሁኔታ በጤና ተቋም ውስጥ እርዳታ ልታገኝ ይገባል። ይሁንና ይህ ሁኔታ ከፍተኛ ችግር እንዳያመጣ ቀድሞ ለመከላከል ምጥ መከሰት በሚችልበት ወቅት ላይ ስትደርስ በየትኛውም ሁኔታ ጊዜ ሊረዳት የሚችል ሰው አብሯት ሊኖር እንደሚገባም መዘንጋት የለባትም። የተከበራችሁ ክቡራን የማካቲዩብ ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይሄንን ይመስላል። በሌላ አዲስ መረጃ ደግሞ ዳግም እስከምንገናኝ በዚሁ ልሰናበታችሁ። ሰላም።